ሰላም ውድ ተመልካቾቻችን፣ የጌታ ሰላምና ጸጋ ይብዛላችሁ። ይህ በኢየሱስ ዓለም ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊ Focus on Truth ፕሮግራማችን ነው። ዛሬ እንደተለመደው በአንዳንድ ጉዳዮች ዙሪያ አገልጋይ ጋብዘናል። ዛሬ ከአገልጋይ ከፍያለው ቱፋ ጋር አብረን እንቆያለን። ከፊ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እሺ፣ ለተመልካቾቻችን እስቲ ራስህን አስተዋውቅልን።
ሰላም ሰላም ለእናንተ ይሁን። እኔ አገልጋይ ከፍያለው ቱፋ እባላለሁ። በአዲስ አበባ የኢየሱስ ክርስቶስ ዓለም ቤተክርስቲያን ባላደራ ነኝ እና ያው ወጣት አገልጋይ ነኝ። እግዚአብሔር ይባረክ።
እሺ ከፊ፣ ዛሬ የምናነሳቸው የተለያዩ ሀሳቦች አሉ። እነዛም ሀሳቦች መካከል ደግሞ ዛሬ ስለ መንፈሳዊነት እናወራለን። እስቲ መንፈሳዊነት ላንተ ምንድን ነው?
አመሰግናለሁ። እንግዲህ መልካም፣ መንፈሳዊነት ማለት ለኔ ከእግዚአብሔር የተካፈልነውን ማንነታችንን የምናሳይበት ወይም የምንኖርበት የህይወት ዘይቤ ነው። እግዚአብሔር መንፈስ ነው። እግዚአብሔር አይታይም። ስለዚህ እግዚአብሔርን መምሰላችን የሚታየው የሚገለጠው በውጫዊ ማንነታችን ላይ ስለሆነ ያንን ውስጣዊ ማንነታችን የምንገልጥበት የምናሳይበት የህይወት ምልልስ እሱ መንፈሳዊነት ይባላል። እና መንፈሳዊነት ከእግዚአብሔር የተካፈልነውን ህይወት የምናሳይበት አንድ screen ነው ማለት ነው። ማለት ትልቅ ማሳያ ነው ማለት ነው። ሰው ከእግዚአብሔር ሲወለድ እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው እንላለን። ስለዚህ ይሄ የማይታየው እግዚአብሔር መንፈስ የሆነው እግዚአብሔር የተካፈልነውን nature የተካፈልነውን ህይወት ወደሚታየው ዓለም ለማምጣት የምንገለጥበት መንገድ የምናሳይበት መንገድ ነው። ለምሳሌ አሁን እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይልና እርሱንም ሲናገር በመንፈስ የጸደቀ ይላል እና በስጋ የተገለጠ ይላል። አሁን በመንፈስ መጽደቃችን ልክ ነው፣ ጸድቀናል። ግን በስጋ ደግሞ መታየት አለበት። ስለዚህ በስጋ የተገለጠ ሲል መንፈሳችን ላይ የተሰራው ጽድቅ በስጋችን ላይ በመግለጥ የምናሳየው ህይወትና የምንመላለስበት ህይወት እሱ መንፈሳዊነት ይባላል ማለት ነው።
Okay፣ እሺ፣ የመንፈሳዊነት መገለጫዎቹ ምን ሊሆኑ ይችላሉ?
Okay፣ መንፈሳዊነት መገለጫው መጽሐፍ ቅዱሳችንን ስናይ ሶስት አይነት ሰዎች እንዳሉ ይናገራል መጽሐፍ። ፍጥረታዊ ሰው አለ፣ ስጋዊ ሰው አለ፣ መንፈሳዊ ሰው የሚባል አለ። አሁን ከዚህ ውስጥ መንፈሳዊ ሰው መገለጫ አለው፣ ስጋዊ ሰው መገለጫ አለው፣ ፍጥረታዊ ሰው መገለጫ አለው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ አማኞች በጻፈው መልእክቱ ምዕራፍ 2 ላይ ቁጥር 14 ላይ ስለ ፍጥረታዊ ሰው ይናገራል። ለፍጥረታዊ ሰው የእግዚአብሔርን መንፈስ ነገር መንገር ሞኝነት ነውና አይቀበለውም ይላል። አሁን ስለ እግዚአብሔር ፍጹም ነገር መስማትም መቀበልም የማይፈልግ ያ ሰው ፍጥረታዊ ነው። ምክንያቱም በቃ ነጋሪውም ሞኝ ነው፣ ሰሚውም ደግሞ ፍጥረታዊ ስለሆነ አይቀበልም። ስለዚህ የማይቀበል በመንፈስ የሚመረመር ስለሆነ ይላል ሊያውቀው አይችልም ይላል። ይቀጥልና ከፍጥረታዊ ሰው የተለየ ሰው ደግሞ ያሳያል። እሱ ደግሞ በመንፈስ የሚመረመር ስለሆነ ፍጥረታዊ ሰው የእግዚአብሔርን ነገር መንፈሳዊ ነገር መመርመር አይችልም። ስለዚህ ፍጥረታዊው ሰው መንፈሳዊ ነገር መንፈሳዊው ነገር ግን ፍጥረታዊው መንፈሳዊ ሰው ግን ፍጥረታዊውን ነገር መመርመር ይችላል። ስለዚህ ፍጥረታዊ መንፈሳዊ ነገር ሊገባው አይችልም፣ ሊቀበል አይችልም ማለት ነው። ይሄኛው ፍጥረታዊ ነው። አንዳንድ ሰዎች አሁን አይተሽ ከሆነ ጭራሽ ስለ እግዚአብሔር ስታወሪ መንፈሳዊ እኔ ሃይማኖት ነገር አይመቸኝም ይዘጉሻል። አይመቸኝም፣ ስለ ሃይማኖት ማውራት አይመቸኝም፣ አረፌ እናት አባቴን ይዤ ደንቁርናም ከሆነ እሱን ይዤ ብቀጥል ይሻለኛል ብሎ ዘግቶት ነው የሚቀመጠው። ይሄኛው መንፈሳዊ ወይም ደግሞ መንፈሳዊ ሰው የሚባል ደግሞ አለ። ይሄኛው መንፈሳዊ ሰው ደግሞ ምን አይነት ነው ሲባል ሁሉን ይመረምራል ይላል። ራሱ ግን በማንም አይመረመርም። ስለዚህ መንፈሳዊ ሰው የሚባለው አንደኛ የሚገለጥበት ሁሉን የሚመረምር ነው። አሁን እኔና አንቺ በሀሳብ ላንግባባ እንችላለን። የምናወራው ነገር ላይ ራሱ በትክክል አንድ የማያደርጉን ሀሳቦች ሊኖሩ ይችላሉ። ግን አንቺም የተረዳሽውን ነገር ይዘሽ መቀጠልሽ፣ እኔም የተረዳሁትን ነገር ይዤ መቀጠሌ፣ ሌሎቻችንም ሁላችንም በዚህ screen የምታዩ ወንድሞች የተረዳነውን ነገር ይዘን መቀጠላችን የመንፈሳዊነት መገለጫችን ነው። ማለት አንደኛው መንፈሳዊ ሰው ሁሉን ይመረምራል፣ እሱ በማንም አይመረመርም። ስለዚህ ሁሉን የመመርመር እድል አለው፣ መብት አለው፣ ነፃነት አለው። እግዚአብሔር ይባረክ። ሌላኛው ሶስተኛ ሰው ቆሮንቶስ 3 ላይ ሲናገር መጽሐፍ ቅዱስ ቁጥር 1 ላይ እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልነግራችሁ አልቻልኩም።
ገና ጽሉም መብልን ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁ ይላል። አሁን ስጋውያን የሚባሉ ሰዎች አሉ። ፍጥረታዊ የሚባለው born again ያላደረገው ነው። ይሄኛው ስጋዊ የሚባለው ደግሞ born again አድርጎ ግን የሚያስበው እንደ ትክክል እንደ እግዚአብሔር አይነት ሀሳብ አይደለም ውስጡ ያለው፣ የዛኛውን nature የወሰደ፣ ለመንፈሳዊ ነገር በጣም የደከመ፣ መንፈሳዊ ነገር ከመንፈሳዊ ነገር ይልቅ ፍጥረታዊ ነገር ተጽዕኖ የሚያሳድርበት ነው። ስለዚህ በመካከላቸው ክርክር አለ፣ ምናምን ጥላቻ አለ፣ መከፋፈል፣ እነዚህ የስጋዊ አማኝ አሁን ስጋዊ አማኝ born again ያደረገ ሰው በህብረት ውስጥ እንኳን ከእግዚአብሔር የተካፈለውን ህይወት ለማሳየት የማይኖር ሰው መንፈሳዊ አይባልም። የሚባለው ስጋዊ አማኝ ነው። ምክንያቱም ዳግም ተወልዷል፣ ግን የሚያስበው እንደ እግዚአብሔር አይደለም። አሁን የመንፈሳዊነት መገለጫው የሚለው ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ብሎ እነዚህን የመንፈሳዊ ሰው መገለጫ ፍሬ ብሎ ያሳያቸዋል ማለት ነው። የመጀመሪያው ፍቅር ነው። ፍቅር ካለው ሰው ለምሳሌ ደስታ አለው። ፍቅር ካለው ሰው ሰላም አለው፣ ትዕግስት አለው። እኔ አሁን አንድን ሰው የምታገሰው ስለምወደው መሆን አለበት። ማልወደው ከሆነ አልታገሰውም። ስለዚህ አሁን ይሄ እግዚአብሔር nature ነው፣ እግዚአብሔር ውስጥ ያሉ ነገሮች ነው። እግዚአብሔር ታጋሽ ነው፣ እግዚአብሔር ፍቅር ነው እንላለን። ያንን ነገር በእኛ ውስጥ መንፈሳችን ላይ already እግዚአብሔር ይሄን nature አካፍሎናል ዳግም ስንወለድ። ይሄ መንፈሳችን ላይ ያለው ነገር ግን ወደ ስጋችን ተገልጦ በዚህ መንገድ ይወጣል ማለት ነው። እና እነዚህ የመንፈስ ፍሬዎች ናቸው የመንፈሳዊነት መገለጫ። ብዙ ጊዜ አሁን መንፈሳዊነትን ስናይ እኛ መንፈሳዊነት የሚመስለን ሌላ ነገር የሃይማኖት ስርዓት ነው የሚመስለን፣ ግን በትክክል
አንዳንድ ሰዎች መንፈሳዊነትንና ሃይማኖት ራሱ መለየት ያቃተን ጊዜያቶች አሉ። አንዳንድ ሰዎች አሁን እያልከኝ ያለው መንፈሳዊነት አለ፣ ስጋም አለ የራሱ፣ እና ስጋና መንፈሳዊነት እንዴት ነው ማስኬድ የሚቻለው በራሱ?
ያው መጽሐፍ ቅዱስ ስጋም በመንፈስ ላይ መንፈስም በስጋ ላይ ይቀዋወማሉ ነው የሚለው። አብሮ ማስኬድ ሳይሆን አንደኛው መግዛት አለበት። ለምሳሌ አንድ ቤት ውስጥ ሁለት ንጉስ አይኖርም፣ ሁለት አባወራ አይኖርም አንድ ቤት ውስጥ። ስለዚህ አንድ አባወራ ነው መኖር ያለበት፣ አንድ ገዢ ነው መኖር ያለበት። ስለዚህ አሁን መንፈሳዊነት የሚለው ነገር ራሱ ስጋዊነትን ሽሮ፣ ምክንያቱም ዓለማዊ ምኞትና ኃጢአተኝነትን ክደን የተባረከውን ተስፋችን ክርስቶስን እንድንጠብቅ ያደርገናል ይላል እግዚአብሔር ጸጋ። ስለዚህ እነዚህ ስጋዊነትን ጸባይ ሽሮ መንፈሳዊነት ወይም ውስጠኛው ማንነታችን በስጋችን ላይ መግዛት ሲጀምር ነው መንፈሳዊነት። ስለዚህ ሁለቱ አንድ ላይ እንዲሄዱ ሳይሆን ስጋዊነትን ወይም ደግሞ ይሄን ከዓለም የምንወስደውን ነገር በመንፈሳዊ አቅማችን ቁጥጥር ስር ማዋል መቻል አለብን ማለት ነው እንጂ ሁለቱ አንድ ላይ አይሄድም። ስጋን በመንፈስ ላይ መንፈስን በስጋ ላይ ምን ይላሉ? ይቀዋወማሉ ስለሚል ሁለቱ አንድ ላይ friend ሆነው አይሄዱም። ሁለት ጸበኞች አንድ ቤት ውስጥ ፖሊስ ጣቢያ እንኳን ሁለት የተጣሉ ሰዎችን አንድ room ውስጥ አያስርም። አንዱን አይደል? አዎ፣ አንዱን ሌላ room ነው የሚያስረው። ለምን እዛ ውስጥ ይደባደባል። ስለዚህ አሁንም መንፈሳዊነት ማለት ስጋን ነገር ዓለማዊ ምኞትን ክዶ በትክክል የውጨኛው ሰው ከእግዚአብሔር የተወለደው መንፈስ የሆነው ሰው፣ መጽሐፍ ቅዱስ ሁለት አይነት ሰው ነው ማለት ውጨኛው ሰው ውስጠኛው ሰው እያለ ይናገራል። ስለዚህ ውስጠኛው ሰው የእግዚአብሔር መልክ ያለበት፣ የእግዚአብሔር nature ያለበት፣ ያ የእግዚአብሔርን ሕይወት የተካፈለው መንፈሳችን በስጋችን ላይ ገዝቶ መገለጥ መቻል አለበት ማለት ነው። ካልሆነ ግን ሁለት ስጋና መንፈስ አብረው ሊንቀሳቀሱ ሊሄዱ አይችሉም። አንዱ በአንዱ ላይ እርስ በርሱ ይቀዋወማል ይላል።
አሁን ከምናየው angle ተነስቼ ብዙ ጊዜ አሁን የምናየው መንፈሳዊነትን በስጋ የሚገልጹ ሰዎች አሉ። ማለት ይሄ አለባበስን even እንኳን ከሚቀመጡበት አቀማመጥ ከካፌዎች ከምንቀመጠው እንኳን የአቀማመጥ ስርዓት መንፈሳዊነትን የሚገልጹ ሰዎች አሉ። ይሄ ነገር ከመንፈሳዊነት ጋር እንዴት ታየዋል? ማለት መንፈሳዊ ፍሬዎች ብለን ቅድም የዘረዘርናቸው አሉ አይደል? እነሱን አሁን ከዚህኛው angle እንዴት ታየዋለህ?
ቆንጆ። ምንድነው መንፈሳዊነት ራሱን የቻለ አመጋገብ፣ ራሱን የቻለ አለባበስ፣ ራሱን የቻለ ቋንቋ እንደየአካባቢው የሚወሰን እንደየቦታው የሚወሰን ነው። ለምሳሌ መንፈሳዊነት የሚገለጠው እንዳልኩት በዛ በመንፈስ ፍሬ ከሆነ በአለባበስ አይደለም ማለት ነው። ለምሳሌ እዚህ ሀገር ላይ አሁን ፕሮቴስታንቱን ስናይ አገልጋዩ ሱፍ የመልበስ ዝንባሌ ይታይበታል። በሌላ የሃይማኖት ቤት ደግሞ ኦርቶዶክስን ስናይ የነጠላ ምናምንና አገልጋዩ ደግሞ ቀሚስ የመልበስ ቆብ የማጥለቅ እንትን ይታይበታል። አሁን ይሄ መንፈሳዊ ነው ወይ? ምናልባት ያንን ሃይማኖት ለመግለጥ የተጠቀሙበት ባህል ነው እንጂ መንፈሳዊነት አይደለም። ምክንያቱም እግዚአብሔርን በኢትዮጵያ ባህል ብቻ ብንወስደው እግዚአብሔር መንፈስ ነው። የእሱን ዓለም በእኛ ላይ ስንገልጥ ነው መንፈሳዊ የምንባለው። ስለዚህ የእግዚአብሔርን ዓለም በነጠላ ብቻ መግለጥ አንችልም። የእግዚአብሔርን ዓለም በሱፍ ብቻ መግለጥ አንችልም። እንደየአካባቢው እንደየቦታው ይለያያል። ለምሳሌ ራቁታቸውን እግዚአብሔርን የሚያመልኩ ሰዎች አሉ።
አሉ።
ስለዚህ አሁን መንፈሳዊነትን ስናይ እግዚአብሔር ኢትዮጵያዊ ብቻ አይደለም ማለት ነው። ኢትዮጵያዊ ብቻ አይደለም። ስለዚህ በኢትዮጵያ ባህል ብቻ እግዚአብሔርን ስለን ማስቀመጥ የለብንም።
አሁን ላይ ባህልም ራሱ ወደዚህ አይነት ነገር ውስጥ ገብቷል already።
ያ በየሃይማኖት ውስጥ አለ፣ በየሃይማኖት ውስጥ አለ። ግን ባህል በትክክል እምነትንና መንፈሳዊነትን ሊሸፍን አይገባም። መንፈሳዊነት ግን ባህልን ሸፍኖ መውጣት መቻል አለበት ብዬ ነው የማምነው። እና መንፈሳዊነት ከአለባበስም ከባህልም ከእንትንም ከአመጋገብም ያልፋል። መንፈሳዊነት ህይወት ነው። ህይወት ስለሆነ ትክክለኛ ውስጥሽ ያለውን ነገር የምትገልጪው በስጋሽ ስለሆነ በዛ በስጋ ይገለጣል። ምናልባት ይሄ ውስጠኛው ትክክለኛ ማንነትሽ ባህልን ጠብቆ ሊገለጥ ይችላል። ለምሳሌ አሁን በኢትዮጵያ በእኛ ሀገራችን ባህል መንፈሳዊ ነን። አንድ ሰው በጌታ ሲሆን ሆኖ ሞተ፣ ወደ ጌታ ሄደ። ያው ሞተ አይባልም፣ ሄደ ነው የሚባለው። ወደ ጌታ አዎ ሄደ ነው የሚባለው፣ ሞተ አይባልም።
ሄደ ነው የሚባለው።
ሰው ውስጠኛው ማንነቱ ስለሆነ ትክክለኛ እሱነቱ ሄደ፣ ወደ ጌታ ሄደ እንላለን። እና ወደ ጌታ ሲሄድ አሁን እኛ ወደ ጌታ ሄዷል ብለን የሆነ ለቅሶ ቤት ሄደን የሆነ እንትን አንልም። አየሽ፣ ግን ትክክል እውነቱ ወደ ጌታ ሄዷል። ገባሽ አይደል? ይሄን ወደ ጌታ የሄደን ሰው እዚህ ላሉ ሰዎች ደግሞ በለቅሶ ቦታ ስንገለጥ የምንገለጠው እንደ መንፈሳዊ ሰው ነው። ባህሉን ጠብቀን ነው። መቼም ወደ ጌታ ሄደ ሰው ተብሎ ወደ ጌታ በሄደበት ሰው ለቅሶ ሰው ልናስተዛዝን እናጽናና ብሎ መጽሐፍ ቅዱስ ከሚያዝኑት ጋር እዘኑ፣ ደስ ከሚላቸው ጋር ደስ ይበላችሁ ብሎ የተሰበሰበ ሕዝብ መካከል ገብቼ ሙዚቃ ተከፍቶ ወይም እንትን ብሎ እንደፈለኩ ካልሆንኩ አልልም። አሁን ለምሳሌ የሚጠጣ አምጡ የሚበላ አምጡ የሆነ አልልም።
አዎ ባህላችንም አይደለም።
አዎ ባህልም አይደለም። ግን አይሽ አሁን እውነታው ግን እሱ አይደለም። እውነታው እሱ አይደለም። ለምሳሌ አሁን ሰውዬው ወደ ጌታ ነው ሄደው እኮ 40 ቀንም መቀመጥ አይጠበቅብንም ምናምን፣ ግን ሰዎቹ በዛ ባህል ውስጥ ያሉ ሰዎች የሚጠብቁት ይሄን ከሆነ አንቺ መንፈሳዊ ሆነሽ የሚያዝኑትን ማስተዛዘን መጽናናት ያለበትን ማጽናናት አለብሽ ማለት ነው። ስለዚህ እንደየሀገሩ ነው። ሌላ ሀገር ስትሄጂ ግን አሁን ለምሳሌ ሰው ሞቶ ሰው ወደ ጌታ ሄደ ተብሎ ሰዎቹ 3 ቀን 4 ቀን 10 ቀን ላይቀመጡ ይችላሉ። አሁን እዛ ሀገር ስትሄጂ ደግሞ አንቺ የሰው አባት ሞቶ አንቺ ሀዘን ትቀመጫለሽ። አባቱ የሞተበት ሰው ስራ ገብቶ ነው የምታገኘው እና አንቺ የኔን ለቅሶ ተቀመጪልኝ ብሎ አስቀምጦሽ ሊሄድ ይችላል ማለት ነው። ስለዚህ እንደየቦታው ይለያያል ብዬ ነው የማስበው ነው። እንደየባህሉ እንደየአካባቢው ይለያያል ማለት ነው። ስለዚህ መንፈሳዊነት ሲገለጥ በየቦታው የራሱን የሆነ ባህል አካባቢውን በተመለከተ በአካባቢው ልክ፣ በአካባቢው ባህል፣ በአካባቢው አመጋገብ፣ በአካባቢው ቋንቋ ይገለጣል። ያ ማለት ግን ቋንቋ መንፈሳዊነትን ያሳያል። ቋንቋ አለባበስ መንፈሳዊነትን ያሳያል። አመጋገብ መንፈሳዊነትን፣ ይሄ ብቻ ነው የእግዚአብሔር አመጋገብ ስርዓት ብለን እግዚአብሔር ይሄንን ብላ ይሄ ብቻ ነው የምትበላው ብሎ አላስቀመጠልንም። አሁን አየሽ እግዚአብሔር ነጠላ ብቻ ነው የምትለብሺው ብሎ ባህል አላስቀመጠልንም።
ያ እሱ እኮ ባህል ራሱ ያስቀመጠብን ተጽዕኖ ነው አይደል እንዴ?
አዎ ስለዚህ መንፈሳዊነት ከባህል ያልፋል፣ ግን በባህል ውስጥ ራሱ መግለጥ ይችላል።
ማለት አዎ
ግን መንፈሳዊነት ብለን መገለጫ ብለን የምናስቀምጣቸው ነገሮች እነዚህ የመንፈስ ቅዱስ ፍሬ፣ መንፈስ ቅዱስ በእኛ በአማኙ መንፈስ ውስጥ አልፎ የሰውየውን አእምሮ ተቆጣጥሮ እውቀት አእምሮን አድሶ በስጋው ላይ የሚገለጡ የእግዚአብሔር ሕይወት ነው። ያ ደግሞ ፍቅር ነው። እግዚአብሔር ምን ይለብሳል? ነጠላ ነው የሚለብሰው? ጋቢ ነው የሚለብሰው? ሱሪ ነው የሚለብሰው? ምንድን ነው የሚለብሰው እግዚአብሔር? እንደውም መጽሐፍ ፍቅርን ልበሱ ይላል አይደል? ፍቅርን መልበስ እንዳለብን አየሽ። ስለዚህ የመንፈሱን ፍሬ ነው መልበስ ያለብን እና ትክክለኛ እንትናችን እንጂ እግዚአብሔር culture፣ የኢትዮጵያ culture፣ የአውሮፓ culture የለውም። እግዚአብሔር ሁሉም እንደየገባው እንደየ አካባቢው መንፈሳዊነቱን መግለጥ ይችላል ማለት ነው።
ጥሩ። በባህል ውስጥ በራሱ በባህል ውስጥ ራሱን ችሎ ቋንቋ አለ። Normally ውዝዋዜዎች አሉ፣ አለባበስ አለ ምናምንና አንዳንድ ሰዎች ባህልንና መንፈሳዊነትን መለያየት አለብን ይላሉ። ምክንያቱም ባህል ራሱ የሚፈጥረው ተጽዕኖ አለ መንፈሳዊነት ላይ። ስለዚህ እነዛን ተጽዕኖዎች እንዴት ማስቀረት እንችላለን? ማለት አሁን ቅድም እንዳልከው አንዳንድ ቤተክርስቲያኖች ላይ የምናያቸው የአለባበስ ሂደቶች አሉ። እኛ ጋም ስንመጣ የምንለብሳቸው ፓስተር የግድ ሱፍ መልበስ አለበት። አንድ ፓስተር ቁምጣ አድርጎ ብናየው ራሱ የሚፈጥርብን ተጽዕኖ አለ። ገብቷል። አሁን ያንን ለማስቀረት ምን መሆን አለበት? ረዲ።
በጣም ቆንጆ ጥያቄ ነው። አሁን ይህንን ነገር የምናየው መጀመሪያ ነገሩን ማየት ያለበት መንፈሳዊ ሰው ሁሉን ይመረምራል ብለን ጀምረናል። ስለዚህ የሚመረምረው አሁን ለምሳሌ እግዚአብሔር ሁሉን መርማሪ ነው። ስለዚህ መንፈሳዊ ሰውም ነገሮችን የሚያየው ከእግዚአብሔር angle ቆሞ ነው እንጂ ከሰው angle ቆሞ አይደለም። አሁን አይሽ ከባህል angle ቆመን ብናይ፣ ከኢትዮጵያ culture angle ቆመን ካየነው እግዚአብሔር ኢትዮጵያዊ ብቻ ሊሆን understand አደረግሽ። ከአሜሪካ culture ተነስተን ብናየው መንፈሳዊነትን ወይም እግዚአብሔርን ምን ልናደርገው ነው? አሜሪካዊ ልናደርገው ነው። ኢትዮጵያ ውስጥ ደግሞ መተን ከብሔር ብሔረሰብ angle አሁን እግዚአብሔርን ከኦሮሞ angle ቆመን ብናየው እግዚአብሔርን ኦሮሞ ልናደርገው ነው። ከአማራ angle ቆመን ብናየው አማራ ልናደርገው ነው። ከትግራይ angle ቆመን ብናየው ትግሬ ልናደርገው ነው። ለምን? ትግራይ የራሱ የሆነ culture አለው፣ አማራ የራሱ የሆነ culture አለው፣ ኦሮሞ የራሱ የሆነ culture አለው።
ያ እይታችን መስተካከል አለበት ማለት።
እይታችን ከየት ነው መነሳት ያለበት ነው። እግዚአብሔር በኦሮሞ ውስጥ የሚካሄደውን መንፈሳዊ ነገር፣ በአማራ ውስጥ የሚካሄደውን መንፈሳዊ ነገር፣ በትግራይ ውስጥ የሚካሄደውን መንፈሳዊ ነገር እንዴት ነው የሚያያቸው እግዚአብሔር? አሁን አይሽ መንፈሳዊ ሰው ሁሉን ይመረምራል ብለን ስንል ሁሉን ከሚመረምረው ከእግዚአብሔር angle ተነስቶ ማየት ሲጀምር ያኔ በትክክል ሰው በተረዳበት መረዳት ይመላለሳል አይደል ያለው ጳውሎስ። ስለዚህ ያንን እነሱ የሚመላለሱበትን ህይወት አንቃወምም። ለምሳሌ ኦሮሞ በራሱ culture እግዚአብሔርን ቢገልጥ፣ ትግራዩም ራሱን በራሱ culture እግዚአብሔርን ቢገልጥ፣ አማራውም ራሱን በቻለ፣ ወላይታውም፣ ሶዶም፣ ጉራጌውም በራሱ culture እግዚአብሔርን ቢገልጥ እግዚአብሔር የሁሉንም ይቀበላል። እግዚአብሔር ኦሮሞ አይደለም፣ አማራ አይደለም፣ ትግራይ አይደለም እግዚአብሔር። ስለዚህ እግዚአብሔር እንደዚህ ከሆነ ነገሩን ማየት ያለብን እግዚአብሔር እኛ ያልተቀበልነውን ነገር እግዚአብሔር አይቀበለውም ማለት አይደለም። ለምሳሌ ወደ ኦሞ ይመስለኛል፣ ወደ ኦሞ ወንዝ ምናምን ይመስለኛል፣ እዛ አካባቢ አሁን ራቁታቸውን እግዚአብሔርን የሚያመልኩ አሉ። አይ እግዚአብሔር እነዚህማ ራቁታቸውን አምልከውኝ አልቀበልም አይልም።
አይልም።
አይልም። ስለዚህ እንደዚህ ነው ማየት ያለብን። እና ለእኔ ምናልባት ለአይምሮ የሚመች አገልግሎት የሚለው ነገር አለ፣ ለአይምሮ የሚመች የህይወት ምልልስ የሚባል አለ። ስለዚህ ራቁቱን የሚሄድ ህዝብ መካከል እኔ ለብሼ ብሄድ እኔ ነኝ እብዱ አይደለ? ለብሶ የሚሄድ መካከል ደግሞ እኔ ባወልቅ ልብሴ ምንድን ነው የምሆነው? እብዱ እኔ ነኝ። አሁንም ስለዚህ በትክክል አካባቢውን ቃኝቼ ከአካባቢው ጋር ተመሳስዬ በትክክል የአካባቢውን ባህልና ቋንቋ ባገናዘበ መንገድ መንፈሳዊነቴን መግለጥ እችላለሁ። ለምሳሌ ግን ካለ አሁን ቁምጣ ብለብስ እኔ ለብሳለሁ። በነገራችን ላይ ቁምጣ ለብሳለሁ። አይተሽ ታውቂያለሽ?
አይቼካለሁ።
አዎ፣ ደንግጠሻል። አንቺ ራሱ ሃይማኖት እና ቁምጣ
ሃይማኖት ያመጣብኝ ያው እንግዲህ ተጽዕኖ ነው።
አየሽ፣ መንፈሳዊነት አንቺ ሱፍ መልበስ እንደውም በጣም respect። እኔ አሁን እዚህም ሳገለግል ቱታ ለብሼ foundation ሰጣለሁ። የሆነ simple፣ አንዳንዴ ደግሞ ቀለል ብዬ ቁምጣም ለብሼ እመጣበታለሁ። በጣም የሚቀርቡ ልጆች ሲሆኑና የሚረዱኝ ሲሆኑ ቁምጣ ለብሼ አገለግላቸዋለሁ። ምንም ችግር የለም። እነሱም ያውቁታል። ይሄ simple የሆነ ነገር ነው። እንትን አይ ግን ከውጭ የሚመጣ ሰው አሁን አንድ ቀን ወይ ሁለት ቀን ሲመጣ እንደ ቱታ ለብሼ ሳይ ፓስተሩ ማን ነው ብሎ ይጠይቀኛል ማለት ነው። እና እኔ ምን ያህል የሰው አይምሮ በአለባበስ ሃይማኖት ወይም culture አይምሮውን ጋግሮ ከዛ ሰው የሚመጣው መንፈሳዊ ነገር እንዳይቀበልም አድርጎታል። ምክንያቱም መንፈሳዊነትን በልብስ ስለለካው በልብስ ነው የሚያየው እና የሚያበራ ልብስ ለብሼ ብቆም እምለው ሁሉ እውነት ነው የሚመስለው።
አንተ ፓስተር ነህ በቃ።
አዎ አየሽ።
እንደዛ አይነት ነገር።
ስለዚህ ከልብስ ጋር ልንሰፋው አይገባም መንፈሳዊነትን። መንፈሳዊ ነገር ራሱን የቻለ ህይወት ስለሆነ የሚገለጠው በህይወት ነው፣ በመንፈስ ቅዱስ ፍሬ ነው እንጂ በልብስ አይደለም፣ በቋንቋ አይደለም። ስለዚህ በትክክል መንፈሳዊ ነገር አሁን ስናይ እንደየባህሉ ሊገለጥ ይችላል። ግን መንፈሳዊነት ማለት የሆነ ክንብንብ ማለት ምናምን አይደለም። የሆነ ቀሚስ ማስረዘም ማለት አይደለም። አገልጋይ መልበስ አለበት፣ አገልጋይ መዘነጥ አለበት። በደንብ ዘንጡ። ጌታ ይባርካችሁ። በዚህ የምታዩ አገልጋዮችም አማኞችም ልበሱ፣ ዘንጡ። አንቺም ልበሺ ዘንጭ። ለምን? እግዚአብሔር ቤተ መቅደሱ ነው ሰውነታችን። ያ ማለት ግን በሆነ ቦቲ ሁሌ ማጀብ አለብህ። ቁምጣም እየለበስክ ንፋስ እንዲቀበልም ማድረግ አለብህ። አይ እና ማየት አለብን ሰውነታችን ራሱ እንዴት መያዝ እንዳለብን። በአመጋገብም ስናይ አሁን ለምሳሌ አገልጋይ የሆነ በርገር መብላት የለበትም። መብላት አለበት። ለምን አይበላም? እንዴት ቆሞ ያገለግላል? ስጋ ከደከመ መንፈሳዊነት እንዴት ይገለጣል በስጋ? አይሽ ያ ማለት ደግሞ አይጾምም ማለት አይደለም። አገልጋይ በየበርገር ቤት እንዲዞር አይደለም። እና ይሄን balance አድርገን ትልቁ ነገር ግን ብልጫ ልንሰጥ የሚገባው ነው፣ እውቅና ልንሰጥ የሚገባው ለእግዚአብሔር ሀሳብ፣ ነገሮችን የምናይበት እይታችን የእግዚአብሔር ዓይን መሆን አለበት ብዬ ነው የማስበው እንጂ ከአለባበስ ጋር ተያይዞ አይደለም። መንፈሳዊነት አለባበስን የሚያስተካክል እንጂ አለባበስ መንፈሳዊነትን አያስተካክለውም።
ገብቶሻል? ገብቷችኋል? አረ መንፈሳዊነት አለባበስን ያስተካክላል።
አዎ።
ለምን እኔ መንፈሳዊ ስለሆንኩ ምን ምን ጋር ብለብስ ያምርብኛል ብዬ አስባለሁ። ለምሳሌ እኔ መዝናና ቀን፣ ስፖርት መውጣ ቀን ሱፍ ለብሼ እወጣለሁ? ማሰብ አለብኝ። ይሄ መንፈሳዊነት ሙላ ላይጠይቅ ይችላል። You see፣ ኳስ ልጫወት ስወጣ ቁምጣ ነው እንጂ መንፈሳዊ ስለሆንኩ ሱፍ መልበስ የለብኝም። አገልጋዩም ቄሱም መነኩሴውም ቆቡን አጥልቆ አይደለም ስፖርት ሜዳ የሚወጣው፣ ለስፖርት ልብስ ለብሶ ነው ሁላ። ስለዚህ ምኑ ጋ ነው ምን ብለብስ የሚሄድብኝ፣ በምኑ ጋር ምን ብጠቀም፣ አነጋገሬም ቢሆን ምን አይነት አካባቢ ላይ መንፈሳዊ ቋንቋ መጠቀም አለብኝ፣ ምን አይነት አካባቢ ላይ ባህላዊ ቋንቋ መጠቀም አለብኝ፣ ምን አይነት አካባቢ ላይ ማህበረሰባዊ አይነት ግንዛቤና ቋንቋ መጠቀም አለብኝ ብዬ ማሰብ አለብኝ። እና መንፈሳዊነት ቋንቋን ይሰራልኛል፣ መንፈሳዊነት አለባበስን ያበጅልኛል፣ መንፈሳዊነት አመጋገብን ይሰራልኛል እንጂ አመጋገብ መንፈሳዊነትን አይሰራም። ክርስትና normally ከውስጥ ወደ ውጭ የሚኖር ህይወት እንጂ ከውጭ ወደ ውስጥ የሚኖር ህይወት አይደለም።
ያደ
ስለዚህ ተመልሷል ብዬ ተስፋ አደርጋለሁ። ከብዙ በጥቂት።
ተመልሶልኛል። አዎ፣ እስካሁን ያነሳነው መንፈሳዊነትና ባህል ነው። እሺ፣ ተያያዥነት ያላቸው ጥያቄዎች ስለሆኑ ብዬ ነው። እና እስቲ አንዳንድ ሰዎች ደግሞ መንፈሳዊነትና ባህልን ያያሉ፣ አንዳንድ ሰዎች ደግሞ መንፈሳዊነትና ፖለቲካን ያያያዙ ሰዎች አሉ። እና ከዚህ አንጻር Bible ምን ይላል? መንፈሳዊነትና ፖለቲካ።
Okay። ያው ይሄ በጣም ብዙ ሰዎችን እያከራከረ ያለ ነገር ነው። በተለይ በአሁን ሰዓት ላይ በጣም ሀገራችን ኢትዮጵያ ትልቅ ለውጥ ከፊት ለፊቷ አለ። አሜን።
አሜን።
እኔ ማለት challenge ልል ነበረ፣ አልልም። ስሙኝ፣ challenge አልልም፣ መከራ አልልም። ኢትዮጵያ ላይ ትልቅ ለውጥ ይመጣል። ምክንያቱም የአፋችንን ፍሬ ነው የምናጭደው፣ የአፋችንን ፍሬ ነው የምንበላው። ስለዚህ በዚህን time ላይ ግን በጣም የተለያዩ የፖለቲካዊ አመለካከት፣ ፖለቲካ ተንታኝ፣ ሁሉም ፖለቲካ ተንታኝ ነው። አሁን ትንሽ ከትልቅ እናንተ ሰፈርም ይኖራል፣ የምታውቂው ሰው የለም ወይ ዘማሪ ሆኖ ምናምን፣ ሰባኪ ሆኖ፣ አገልጋይ ሆኖ ፖለቲካ የሆኑ ነገር፣ ፖለቲካ ነክ ነገሮች ይጽፋልና አሁን ፖለቲካ ምናምን የምንለው የሆነ ፖለቲካ ማለት አሸባሪነት ማለት አይደለም።
ብዙ ናቸው።
አሁን እኔና አንቺ እኮ በዚህ ነገር ላይ እኔና አንቺ አሁን የምንወያየው ነገር ላይ አይ ይሄ እንዲህ ነው ብለሽኝ ስትከራከሪኝ፣ እኔ ደግሞ ይሄ እንዲህ ነው እያልኩ ስከራከርሽ ፖለቲካ ነው። ገባሽ አይደለ? የሀሳብን ማራመድ ነው ፖለቲካ፣ ሌላ አይደለም። የሀሳብን መግለጥ ነው። ስለዚህ ፖለቲካ አሸባሪነት አይደለም፣ ወንጀለኝነት አይደለም። ሰው ሀሳቡን የሚገልጥበት፣ በሀሳብ ለመግባባት ሀሳቦችን የሚያንሸራሽርበት ነው። ስለዚህ ሀሳቦችን ማውራት፣ ሀሳቦችን መነጋገር፣ ነገሮችን በተለይ እኛ መንፈሳዊያን እንደውም ፖለቲካን ወይም ፖለቲካ ጉዳዮች ውስጥ እንግባ ስንል እንደውም ከእግዚአብሔር angle ነገሩን ስናይ ጠቃሚ ጠቃሚ ነገሮችን ማምጣት እንችላለን። ሰይጣን ይሄን ስለሚያውቅ፣ መልካም ነገሮች ማምጣት እንደምንችል ስለሚያውቅ አሁን ቶሎ የሚያሸማቀቅሽ እንዴ አንቺ ዘማሪ አይደለሽ እንዴ? አንተ ሰባኪ አይደለህ እንዴ? አንተ አገልጋይ አይደለህ እንዴት ፖለቲካ ውስጥ ትሳተፋለህ ይልሻል። ለምን? ህግ ራሱ መጽሐፍ ሲናገር ከየት ይወጣል ነው የሚለው? ከጽዮን ይወጣል ነው የሚለው። ስለዚህ አይሽ የትኛውም ሀገርን የመቃኘት፣ ሀገርን የመምራት፣ ሀገርን የማስተዳደር ትልቅ የፖለቲካ መዋቅር የሚወጣው ከቤተ ክርስቲያን ነው። ከቤተ ክርስቲያን መሆን አለበት ማለት ነው። አሁን አንቀጽ እንደዚህ፣ ህግ እንደዚህ፣ ፍትሐብሔር አንቀጽ ምናምን እያለ እንኳን ህግ እንትን ሲል ህግ በራሱ መንፈሳዊ እንደሆነ እናያለን። መጽሐፍ ቅዱስም ሲናገር ህግ መንፈሳዊ ነው አለ። መፈጸም ያልቻለው ሰው ነው እንጂ። ስለዚህ እግዚአብሔር የራሱ የሆነ መንፈሳዊ ህግ አለው። ያ መንፈሳዊ ህግ በምድር ላይ ቢገለጥ ግን በምድሪቱ ላይ ምን ያህል ትልቅ ተጽዕኖ እንደሚያመጣ ጠላትም ያውቀዋል። ይሄን ስለሚያውቀው አሁን ብዙ ጊዜ ስታይ፣ ፖለቲካ ስታወሪ፣ የሆነ መንፈስ ፖለቲካዊ ነክ ነገሮች ስታወሪ ወይ የአንድ ብሔር ደጋፊ ሆኖ ልትታይ ትችያለሽ። ለምን? ያኛው እዛ ቆሞ ነው የሚሰማሽ፣ አንቺ ደግሞ እዚህ ሆነሽ ነው የምትናገረው። ለምሳሌ አንቺ የሀገር ጉዳይ ተመልክቶሽ ጠቅላይ ሚኒስትርሽን ብትናገሪ፣ ስለ ጠቅላይ ሚኒስትሩ መልካም ብታወሪ okay ብሔር ልትሆን ትችላለች ብዬ ነው የምተረጉምልሽ ቶሎ። ብትቃወሚ ደግሞ okay የእሷ ብሔር ስላልሆነ ብዬ ነው እንትን የምልሽ። ግን ከሀገር ጥቅም አንጻር እንደሆነ አምነን ከሆነ የምንናገረው፣ የወንድሜም ይሁን ጠቅላይ ሚኒስቴር፣ አባቴም ይሁን ጠቅላይ ሚኒስቴር፣ የምናገረው ነገር ትክክለኛ የእግዚአብሔር ሀሳብ ከሆነ በሀገር ጉዳይ ውስጥ፣ በማህበራዊ ኑሮ ጉዳይ ውስጥ መንፈሳዊ ሰው ጣልቃ ገብቶ ይህን ሀሳቡን ቢገልጥ ለሀገር ለሕዝብ ይጠቅማል እንጂ አይጎዳም። እንደውም የሚጎዳው ብዙ ጥሩ ጥሩ መልካም ሀሳቦችን ማምጣት እየቻለ ሃይማኖት ያሳደረበት ተጽዕኖ፣ የሰው ማህበረሰብ የማህበረሰቡ አስተሳሰብ ያሳደረበት ተጽዕኖ፣ ይሉኝታ፣ የሰው አፍራቻ፣ በእነዚህ ሁሉ ነገሮች ይዞ ቢያስቀረው ነገሩ ሀገር ይጎዳል። ስለዚህ እኛ ውስጥ ያለው ሙሉ አቅም ሀገራዊ ጥቅም ስላለው ለሀገር ጥቅም ሲባል involve ብናደርግ፣ ቤተክርስቲያን ብታደርግ በጣም የተሻለ ነገር ነው ብዬ አምናለሁ እኔ። እና ይህን ያህል።
ጥያቄዎችን ጨርሻለሁ። ውድ ጊዜህን ሰውተህ ስለሰጠህን እናመሰግናለን። ተባረክ።
አመሰግናለሁ።
እሺ፣ አመሰግናለሁ። ተመልካቾቻችን፣ እነዚህንና መሰል ፕሮግራሞቻችንን ለመከታተል በዩቲዩብ፣ ኢንስታግራም፣ ፌስቡክ page ኦቻችንን መከታተል ትችላላችሁ። በዩቲዩብ ላይ subscribe እንዲሁም ደግሞ እናንተ እንደተጠቀማችሁ ሌሎች መጠቀም እንዲችሉ share በማድረግ ፕሮግራማችንን መከታተል ትችላላችሁ። የዛሬ ቆይታዬ ይሄንን ይመስላል። በቀጣይ እስከምንገናኝ መልካም ሳምንት።